يأمركم أن تذبحوا بقرة. قالوا أتتخذنا هزوا؟ قال أعوذ بالله أن أكون من الجاهلين. قالوا ادع لنا ربك يبين لنا ما هي. قال إنه يقول إنها بقرة لا فارض ولا بكر. إنها بقرة لا فارض ولا بكر عوان بين ذلك فافعلوا ما تؤمرون. قالوا ادع لنا ربك يبين لنا ما لونها. قال إنه يقول إنها بقرة صفراء فاقع لونها. إنها بقرة صفراء فاقع لونها تسر الناظرين. قالوا ادع لنا ربك يبين لنا ما هي إن البقرة تشابه علينا إن البقرة تشابه علينا وإنا إن شاء الله لمهتدون. قال إنه يقول إنها بقرة لا ذلول تثير الأرض ولا تسقي الحرث مسلمة لا شية فيها. قالوا الآن جئت بالحق فذبحوها وما كادوا يفعلون. وإذ قتلتم نفسا فادارأتم فيها والله مخرج ما كنتم تكتمون. فقلنا اضربوه ببعضها كذلك يحيي الله الموتى ويريكم آياته لعلكم تعقلون. ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة، وإن من الحجارة لما يتفجر منه الأنهار، وإن منها لما يشقق فيخرج منه الماء، وإن منها لما يهبط من خشية الله، وما الله بغافل عما تعملون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وإذ قال موسى لقومه، ሙሳ ለወገኖቻቸው ያሉ ጊዜ የነበረውን አስታውሱ። إن الله يأمركم አላህ ያዛችኋል፣ أن تذبحوا بقرة ከብት ታርዱ ዘንድ ያዛችኋል። قالوا እነሱም አሉ፣ أتتخذنا هزوا መቀለጃ ወይም መሳለቂያ አድርገህ ትይዘናለህ እንዴ አሏቸው። قال أعوذ بالله በአላህ እሸሻለሁ፣ በአላህ እጠበቃለሁ፣ أن أكون من الجاهلين ከአላዋቂዎች ከመሆን ወይንም ደግሞ ከተሳላቂዎች ከፌዘኞች ከመሆን በአላህ እጠበቃለሁ። قالوا ادع لنا ربك يبين لنا ጌታህን ለምንልን፣ ጠይቅልን፣ ያብራራልን አሉ። ማሂየ ምንድናት እሷ አሉ። ላም አልተባለም። قال إنه يقول إنها بقرة እሷ ከብት ናት ይላችኋል አሏቸው። ላ ፋሪዱን ያረጀች ያልሆነች፣ ወላ ቢክሩን ጊደርም ያልሆነች፣ አዋኑን በይነ ዛሊክ በዚህ መካከል መካከለኛ የሆነች ላም ነው እንድታርዱ ከናንተ የተጠበቀውና የተፈለገው አሏቸው። ፈፍዐሉ ማ ትኡመሩ የምትታዘዙትን ፈጽሙ። ቃሉ ادع لنا ربك يبين لنا ما لونها ጌታህን ለምንልን መልኳ ምን እንደሆነ ያብራራልን አሉ። ቃለ ኢነሁ የቁል እርሱ ይላችኋል አሉ ሙሳም ኢነሃ በቀረቱን ሰፍራ ዳለቻ ከብት ናት፣ ፋቂዑ ለውኑሃ መልኳ የደመቀና ተሱሩ ናዚሪን ተመልካቾችን የምታስደስት የሆነች ናት። ቃሉ ادع لنا ربك يبين لنا ما هي ጌታህን ለምንልን ወይም ጠይቅልን ምን እንደሆነች ይግለጽልን። ኢነ البقرة ተሻበሀ علينا ከብቶች ተመሳስለውብናል። ወኢና ኢንሻአላሁ ለሙህተዱን እኛ ደግሞ አላህ ሽቶ ከሆነ የምንመራነን አሉ። አሁን ቃለ ኢነሃ በቀረቱን ላ ዘሉል የሰለጠነች ከብት አይደለችም እሷ አላቸው። በእርሻ ወይንም ደግሞ በማጠጣት ቱሲሩ الأرض ምድርን የምትቆፍርና ወላ ተስቂል ሐርሰ አዝመራንም የማታጠጣ ናት፣ ምድርን የማትቆፍር ናት ማለት ነው። ሙሰለመቱን ከማንኛውም ሳካ ጤነኛ የሆነች ናት። ላ ሺየተ ፊሃ ሄና የለባትም ወይም ልዩ ምልክት። ቃሉ الآن ጅእተ ቢልሐቅ አሁን ነው ፍንትው ያለውን እውነታ ይዘህ የመጣኸው አሏቸው። ፈዘበሑሃ ከዛም አረዷት። ወማ ካዱ የፍዐሉን ሊሰሩም የተቃረቡ አልነበሩም። ወኢዝ ቀተልቱም ነፍሰን ነፍስን የገደላችሁ ጊዜ የነበረውንም አስታውሱ። ፈዳረእቱም ፊሃ ተገፈታተራችሁ ወይም ተሟገታችሁ እያንዳንዱ አይመለከተኝም በማለት። ወላሁ ሙኽሪጁ ማ ኩንቱም ተክቱሙን አላህ እናንተ ትደብቁት የነበረውን የሚያወጣ የሆነ ጌታ ነው። ፈቁልና አድሪቡህ ምቱት አልናችሁ ሟቹን ቢባዕድሃ በከፊል ሰውነቷ ወይም በከፊል አካሏ። ከዛሊከ ዩሕዪ ላሁ ልመውታ እንዲህ በዚህ መልኩ ነው አላህ ሙታንንም የሚያስነሳው። ወዩሪኩም አያቲሂ ተአምራቶቹንም ያሳያችኋል። ለዓለኩም ተዕቂሉን ትረዱ ዘንድ ይከጀላልና ይላል። ثم قست قلوبكم ከዚያ በኋላ ደግሞ ልቦናዎቻችሁ ደረቁ። من بعد ذلك ከዚህ በኋላ فهي كالحجارة እነሱ ማለትም ቀልቦቹ ልክ እንደ ድንጋይ ሆነዋል። አው አሸዱ ቀስዋ እንዳውም ከድንጋይ የበለጠ የበረታ ድርቅና ያላቸው ናቸው። ወኢነ من الحجارة لما يتفجر منه الأنهار ከድንጋዮች ውሃ ጅረቶች የሚፈልቁበት አለ። ወኢነ منها لما يشقق ከነሱም መካከል የሚሰነጠቅ አለ። ፈየኽሩጁ منه الماء ውሃ ከርሱ የሚወጣ። ወኢነ منها لما يهبط ከነሱም ደግሞ ከላይ የሚምዘገዘግ አለ። من خشية الله አላህን ከመፍራቱ የተነሳ። ወማ ላሁ ቢጋፊሊን ዐማ ተዕመሉን አላህ እናንተ የምትሰሩትን ስራ ከምትሰሩት ስራ የሚዘነጋ አይደለም ይላል። እነዚህ አንቀጾች ስለ ከብቲቷ ወይም ላሚቷ የሚናገሩ አንቀጾች ናቸው። ቂሰቱል በቀራ የላሚቷ ታሪክ በቁርአን ውስጥ እዚህ ቦታ እንጂ አልተጠቀሰም። ስለዚህም ነው ለየት ባለ በምዕራፏ ውስጥ የሚገኝ ቂሳ ስም ስለሚወጣ ነው ሱረቱል በቀራ የሚል ስምም ያገኘችው ማለት ነው። وهي ترسم سمة اللجاجة لدى اليهود ይላል። የሁዶች ዘንድ ያለን ድርቅርቅነትና ጨቅጫቃነት ባህሪ የምታሳይ ቂሳ ናት።
ወሲፈተ ተዓኑት የእምቢተኝነት ትእዛዝ ሲመጣ ለመቀበል ሁሌ ማመንታት፣ ማወላወል፣ ጥያቄዎችን ማብዛትና ዑዝር መፈለግ፣ የታዘዙትን በቀጥታ ላለማከናወን ሲባል ይሄ ባህሪ የይሁዶች ባህሪ ነው። ሌሎችም ህዝቦች ላይ የሚታይ ቢሆንም ማለት ነው። አላህ Subhanahu Wa Ta'ala ይሄ ታሪክ እንዲወሳና እስከ መጨረሻው ድረስ አስተማሪ እንዲሆን ስለፈለገ وإذ قال موسى لقومه إن الله يأمركم أن تذبحوا بقرة واذكر يا عبدي ورسولي አንተ የኔ ባሪያና መልእክተኛ ሙሳ ለወገኖቹ ያለ ጊዜ የነበረውን አውሳላቸው። ወይ ደግሞ ወዝኩሩ ያ በኒ እስራኤል ጂናየተ አስላፊኩም፣ እናንተ የእስራኤል ልጆች ከላይ ያሉት አያዎች ያ በኒ እስራኤል ብለው ስለሆነ የመጡት ከዚያው ጋር ነው የሚያያዘውና ቀደምት አበው የእናንተ ማለት ነው ምን ያህል ድንበር ኃላፊዎችና ወንጀለኞች እንደነበሩ አስታውሱ። በዚያም የተነሳ ምን አይነት ፈተና እንደገጠማቸው የኔ ኒዕማ በእነሱ ላይ ብዙ ሆኖ እያለ اذكروا نعمتي التي أنعمت عليكم ብሎ ከላይ እንደጠቀሰው ማለት ነው። የታዘዙት ቀላል ትእዛዝ ነው። እንኳን ማህበረሰብ ቀርቶ ግለሰብም ሊያከናውነው የሚከብድ አይደለም። በነብይ ታዞ ቀርቶ የተከሰተውን ችግር ለመፍታት እንኳን መፍትሄው ይሄ ከሆነ በቀላሉ ይደረግ ነበር። አንድ ሰው ተገድሎ ተገኘ። በኒ እስራኤሎች ከሚኖሩባቸው መንደሮች መካከል ባንዱ። ከዛ ገዳዩ አልታወቀም። የሟች ወገን በአካባቢያቸው ሰውየው ሙቶ የተገኘባቸውን ሰዎች ገዳይ ከእናንተ ውጪ የማንም ሊሆን አይችልምና አምጡ ብለው ጸብ አነሳ። የመንደሩ ነዋሪዎች ደግሞ ስለ ሟቹም ሆነ ስለገደለው ሰው የሚያውቁት ነገር ስላልነበራቸው በጭራሽ አሉ። ነገሩ እየተፋፋመ መጣ። የአላህ ፈድል ባይኖር ኖሮ ወደ ጦርነት ሊሄድ ነበር ማለት ነው። ከዛ መጨረሻ ወደ አላህ መልእክተኛ ወደ ሙሳ አለይሂ ሰላም እንሂድ ብለው ፈትዋ ፍለጋ ሄዱ ማለት ነው። ሁክምም ፍለጋ ሊሆን ይችላል። ያው ነብይም ናቸው መሪም ናቸው፣ እንደ አገር መሪም ማለት ነው። ስለዚህ ብይን ፍለጋ ሲሄዱ አሁን አዲስ ወህይ መጣ። ምን አሉ? ላም ረዱ አሏቸው። ላሟ ከታረደች በኋላ በሆነ የሰውነት አካሏ የሟች ሰውነት ይመታ፣ ቸብ አድርጉት። ከዚያም ብድግ ብሎ ራሱ ገዳዩን ይናገራል። ይሄ ቀላል ነገር ነው። አንድ ላም አርደው ሲያበቁ መልሰውም ስጋውን የሚበሉት ራሳቸው ናቸው። የሆነ ሰውነቷን ቆርጦ ሰውየውን ጀናዛውን መምታት ነበረ። የአላህን አምር በቀጥታ የሚቀበሉ ቢሆኑ ኖሮ ሰሚዕና ወአጣዕና የሚለው ብዙ አይሳካላቸውም እንጂ። ከዛ ምን አደረጉ? በታወቀው የይሁዶች ጨቅጫቃነትና ምላሰኝነት ገይብን ማመንም ላይ ደግሞ በጣም ቀልባቸው ደካማ ስለሆነ ዑዝር መፈለግ ስለሆነ ኩራተኞችም ስለነበሩ አንዴ እኛ እኮ የምር ችግር ገጥሞን ነው የመጣ ነው። ሰው ተገደለ፣ ገዳዩ ጠፋ። ገዳዩን የምናገኝበት መንገድ ካለ በአንተ በኩል መላ በለን ብለን ነው የመጣ ነው። ላምረዱ የምትለው እንዲሁ መጫወቻ አገኘህን እንዴ? አተተኺዙና ሁዝወን አሉ። እንግዲህ ለአላህ ነብይ የሚመለስ መልስ አይደለም ይሄ። ቂለተል አደብ ሱእ አልአደብ ስላለ ነው እንጂ ነብይ እንግዲህ የማይረባ ተልካሻ ነገር እየተናገረ በህዝብ ቀርቶ በማንም ሰው አፌዝም። ያንን ሲሏቸው ነብዩላህ ሙሳ አለይሂ ሰላም ይሄማ ለኔ የሚመጥነኝ ባህሪ አይደለም፣ አዑዙ ቢላህ አን አኩነ من الجاهلين أستجير الله تعالى أن أكون من الجاهلين المستهزئين فإن الجاهل هو الذي يتكلم بما لا فائدة فيه። አላዋቂ ሰው ነው የማይጠቅም ነገር የሚናገረው። ወይም ደግሞ ጃሂል ማለት ዝም ብሎ አሽሟጣጭና ቀልደኛ በሰው የሚያፌዝ የሆነ ማለት ነው። ሙስተህዚእ ለማለት ተፈልጎ ሊሆን ይችላል። አቅለኛ የሆነ ሰው እንኳን ነብይ ቀርቶ እስትህዛእ ማድረግ በሰው ማፌዝ የሱንም ክብር ጭምር ወደታች እንደሚያወርድና እንደሚቀንስ ስለሚያውቅ አያደርገው ብለው ወደ አላህ እሸሻለሁ አሉ። ግን እነሱን እናንተ ጃሂሎች ናችሁ ወይንም ደግሞ አደብ የላችሁም ብለው ክፉ ቃል አልተናገሩም። ከዚህ ተዕሪድ ውጪ ዙሪያውን አዑዙ ቢላህ ነኩኑ ሚነል ጃሂሊን ማለት ያው እስትህዛእ የጃሂል ነው ማለት ከማስጠቀሙ ባሻገር ማለት ነው። ردهم عليه السلام برفق ولين إلى جادة الأدب الواجب مع المولى عز وجل። ከአላህ ጋራ ሊኖር የሚገባውን አደብ አስታወሳቸው። ይሄም አሁን በቂ ምክር ነበር። አሃ ለካ አደብ እያጣን ነው፣ የኛ ንግግርም የጃሂል ንግግር ሊሆን ይችላል። ስለዚህ የታዘዝነው መስራት አለብን ብለው ወደ ስራው በመሄድ ፋንታ አሁንም እንደገና ይሄ ያንተ ጌታ በደንብ አላብራራልንም። قالوا ادع لنا ربك يبين لنا ما هي፣ ይቺ የምትታረደው ከብት ምን እንደሆነች ይግለጽልን። በገዛ እጃቸው በራሳቸው ላይ ተጨማሪ ሸርጥ አመጡ ማለት ነው። ላም ከተባለ በኋላ ማሂ የሚል ጥያቄ መምጣት ነበረበት። ምንድናት እሷ? በቃ ከብት ናት። قال إنه يقول إنها بقرة لا فارض ولا بكر። አሁን የእድሜ መስፈርት ተጨመረ ማለት ነው። ያረጀች የጀጀች ላምም አይደለችም፣ ወይንም ደግሞ ገና ለጋ ጊደርም አይደለችም። መካከለኛ እድሜ ላይ ያለች ላም ነው የምታርዱት አሏቸው። አሁን እነኚህ ሰዎች እስካሁን ድረስ ሙሳ አለይሂ ሰላም እያፌዙ እንደሆነ በማሰብ ነው ይመስላል ይሄን ጥያቄ ደግሞ የጠየቁት። የሚገርመው ግን ሁሌም ሙሳ ጋር ሲነጋገሩ ረበና ብለው ያሉበት እኔ አላስታውስም። ቁርአን ውስጥ ረበከ ነው የሚሉት። አላህ ራሱ በቃ የሙሳ ብቻ አድርገውት የሚናገሩ ይመስላል። ኡድዑ ለና ረበክ ነው የሚሉት። ፈፍዐሉ ማ ትኡመሩን፣ የታዘዛችሁትን ስሩ፣ ወላ ተተዐነቱ ወላ ትክሲሩ الأسئلة፣ አትድረቅረቁ፣ ጥያቄ አታብዙ አሏቸው። አላለቀባቸውም። አሁንም ጅዳልና ዒናድ ስለሚወዱ ጭቅጭቅና ክርክር ስለሚወዱ ቃሉ ادع لنا ربك يبين لنا ما لونها አሉ። የእድሜውን አወቅን እንግዲህ መልኳ ደግሞ ይነገረን። አሁን እድሜም አሮጊትም ጊደርም ቢያርዱ ይሆናቸው ነበር። በጥያቄያቸው ሰበብ ሸርጥ ተቀመጠ። መልክ ደግሞ ጥቁር ብትሆን ቀይ፣ ነጭ ብትሆን ሌላ color ችግር አልነበረውም እንደ መጀመሪያው ትእዛዝ። ምክንያቱም በቀራ ብሎ ነው የተወው። እነሱ ግን መልክም መለየት እንፈልጋለን አሉ። የበለጠ ማወሳሰብ ጀመሩ ማለት ነው። ادع لنا ربك يبين لنا ما لونها قال إن الله يقول إنها بقرة صفراء شديدة الصفرة፣ በጣም ጥቁር የሆነች አፍን ጥቁር አልኩኝ ዳለቻ የሆነች ዳለቻነቷ ደግሞ ደማቅ የሆነ ፋቂዕ አለ እና በጣም የተመቻትና ይሄን ሸርጥ የምታሟላው ተሱሩ ናዚሪን ይላል፣ ተመልካቾችን የምታስደስት አለ። ውብ የሆነች ማለት ነው። የሆነች መልከጥፉ ወይም ደግሞ የከሳች ወይም ደግሞ ጸጉሯ የተላላጠ ብትሆን ታስጠላለች። ስለዚህ ተሱሩ ናዚሪን የሚልም ሌላ ተጨማሪ ቀይድ አመጣባቸው ማለት ነው። እነሱ ግን አሁንም አላቆሙም። ቃሉ ادع لنا ربك يبين لنا ما هي አሉ። ምንድናት እሷ? አጠያየቁ ራሱ ግልጽ ያልሆነ ጥያቄ ነው የሚጠይቁት። ግን አሁን ትንሽ የተሰላቹ ይመስላሉ። ለዛም ብሎ ምን አሉ? ኢነ አልበቀራ ተሻበሀ ዐለይና፣ በአካባቢያችን የሚገኙ ከብቶች ተመሳስለውብናል። ወኢና ኢንሻአላሁ ለሙህተዱን አሉ።
የአላህ ፍቃዱ ከሆነ አላህ ሽቶት ከሆነ ግን ለሷ አሉ። ጊዜ ከአላህ ለመጀመሪያ ጊዜ መሺአ ጋራ አያያዙ ነገሩን። ጥያቄያቸው ምን እንደሆነ ግልጽ ባይሆንም ከመልሱ ግልጽ ነው። የምትሰራ ናት የማትሰራ፣ ሳካ ያለባት ናት ወይስ የሌለባት፣ መልኳ ዳለቻ ሲባል ደግሞ ከዛ መልክ ጋር የሚቃረን ሌላ መልክሳ ይኑር ወይስ አይኑር የሚል ነው የጠየቁት። ይህ እንግዲህ ወደ 6 ጥያቄ በውስጡ የያዘ ነው። አሁንም ተአኑትና ተሸዱድ መሆን አልተውም ማለት ነው። ስለዚህ ምን አደረገ? ሸርጥ ጨመረባቸው። ኢነሃ በቀረቱ ላ ዘሉል፣ የተዋረደች ሰው ራሱ በሚፈልገው መልኩ ያሰለጠናት ለእርሻ አገልግሎት የዋለች መሆን የለባትም። አንደኛው መስፈርት ይሄ ነው አላቸው። ላ ዘሉሉን ቱሲሩ الأرض። ሌላው ደግሞ እንደዚሁ ውሃ በዱላብ ምንድነው የሚባለው በአማርኛ አላውቅም፣ እንደ ሳጥን ነገር አድርገው ሰርቶ ሲያበቁ መሽከርከሪያ አድርገውለት በከብቶች አማካኝነት እየጎተቱ አዝመራቸውን ያጠጣሉ። በዚያ መልኩ ውሃ ጎትታ የምታጠጣ አይደለችም። ይችላል የተከበረች ያማረች ሙሉ አካሏ ጤነኛ የሆነ ሙሰለመተ القوائم والخلق صحيحة الجسم خالية من العيوب ከምንም ሳካ ጤነኛ የሆነች የተለየ ምልክት የሌላት። ሺያህ ማለት علامة من لون غير لون جلدها من بياض أو سواد ከቆዳዋ መልክ ለየት ያለ ነጭ ወይም ጥቁር የሌለባት ማለት ነው። ሙሉ ለሙሉ ዳለቻ የሆነች። አሁን ከዛ ምን አሉ? الآن جئت بالحق አሉ። አሁን እውነቱን አመጣሁ አሉ። የእስካሁኑ እውነት ነበር፣ ግን ምንድነው የላም ስፈት የሚሰጥ ከሆነ ከዚህ በላይ አይኬድም ማለት ነው። በቃ ጨርሷል። ምንም አማራጭ እንደሌላቸው ሲያውቁ ፈጠሩ ኢላ ዘብሒሃ ኢንሻአላህ ማለታቸው ማገዛቸው መሰል ሊያገኟት ነው። ስለዚህ አርደዋታል ማለት ነው። ለምንድን ነው ግን ላም ረዱ ያላቸው? መጀመሪያ ላይ ያንን ታሪክ አወራና አሁን ሰበቡን ደግሞ በሚቀጥለው አያ ገለጸ ማለት ነው። ወኢዝ ቀተልቱም ነፍሰን ፈዳረእቱም ፊሃ፣ አንዲትን ነፍስ በገደላችሁ ጊዜ አለ መካከላችሁ ገዳይ ገደለ። ሁላቸውም አልገደሉም አይደል? ያው ግን የአንድ አካባቢ ህዝብ ላይ የሆነ ጥፋት የሚሰራ ከሆነ አካባቢውም ጭምር ነው አብሮ ተወቃሽ የሚሆነው። ምክንያቱም ፈሳዱን በጋራ መከላከል ይገባ ነበር። ግድያ እስከሚፈጠር ድረስ መድረሱ ሌላ ፈሳድም ስላለ ነው። ፈዳረእቱም ማለት ተዳፈዕቱም ቢአን ደፈዐ ኩሉን ዐን ነፍሲሂ ቱህማ፣ እያንዳንዱ ከራሱ ላይ ተጠርጣሪነትን ተከላከለ። በጭራሽ የለሁበትም አለ። ማን ነው ታዲያ ገዳዩ? በዚህ ላይ ግጭት ተፈጠረ። ግን ገዳዩም ራሱን ያውቃል፣ የሚያውቁትም ሰዎች ሊኖሩ ይችሉ ነበር። ያንን ደበቁ። ከሰው መደበቅ ቢሳካም ከአላህ መደበቅ ስለማይሳካ ወላሁ ሙኽሪጁ ማ ኩንቱም ተክቱሙን እንዳለው አላህ እናንተ ትደብቁት የነበረውን ነገር ወደ ውጭ የሚያወጣ ነው ብሎ ነገራቸው ማለት ነው። ከዛ ፈቁል ነድሪቡሁ ቢባዕድሃ፣ በዛች በምትታረደዋ ከብት አካል ምቱ። በየትኛው አካሏ ነው አልተነገረም። አሁን እዚህ ላይ እንግዲህ ዝም ብሎ የማይረባ ጥያቄ ብዬ የምላችሁ በምላሷ ነው፣ በእግሯ ነው፣ በአጥንቷ ነው ወይስ በታፋዋ ብሎ አላስፈላጊ እንትን የሚያነሱ አሉ። ሐታ ሙፈስሮች ውስጥ አሉ መዓት መላምት የተናገሩ ማለት ነው። ይሄ ምንም አይጠቅመንም እኛ በየትኛውም ቢሆን በየትኛው የአላህ Subhanahu Wa Ta'alaን ቁድራ ጥበቡን ሟቾቹን እንደሚያስነሳ የሚያስተምር ልዩ ታሪክ ነው። ከዛ በኋላ ሰውየው ቸብ ሲደረግ ብድግ አለ። ሞቶ ጀናዛው ተጋድሞ የነበረው ማለት ነው።
እዚያው ገዳይን ፈላጊ የሆኑ ሰዎች መካከል የነበረ የወንድሙ ልጅ ነበር ለካ የገደለው። ይሄ ነው ብሎ አመለከተ፣ ተናገረ፣ ወዳው ተመልሶ ሞተ ይላሉ። እና አላህ ምን አለ ይህን ታሪክ አውርቶ ሲያበቃ ከዛሊከ ዩሕyi ላሁ አልመውታ፣ እንዲህ በአይናችሁ እያያችሁ የሞተው ሰው ተነስቶ እንደተናገረው ሁሉ መላ ሙታንንም አላህ Subhanahu Wa Ta'ala እንደዚህ ይቀሰቅሳል ይላል። ማ ኸልቁኩም ወላ በዕثኩም ኢላ ከነፍስ ዋሂዳ፣ መላ ሰዎችን መፍጠርም ሆነ መቀስቀስ አንዲትን ነፍስ መፍጠርና መቀስቀስ ጋር ተመሳሳይ ነው። ለአላህ የሚፈጥረው ድካም የለም። ወለቀድ ኸለቅና السماوات والأرض وما بينهما في 6 أيام وما مسنا من لغوب ይላል። ሰማያትና ምድርን በመካከላቸው ያሉ ነገሮችንም በ6 ቀን ፈጥረናል፣ ድካም ግን አልነካንም ይላል። ይህን ሁሉ ሰርቶ አይደክምም ወይ ብላችሁ ልታስቡ አይገባም ማለት። ምክንያቱም የእሱ አፈጣጠር ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ አንድ ነገር እንዲሆን ከፈለገ ሁን ይለዋል፣ ከዛም ይሆናል። ከመሆኑ ውጭም አማራጭ የለውም። ይሄም ሟች ተነስቶ እንደዚህ አያችሁት፣ ወደፊትም ሙታኖችን ያነሳል የሚለው እንደዚሁ ነው፣ ምንም ልዩነት የለውም ይላሉ። قال ابن كثير رحمه الله هذا البعض أي شيء كان من أعضاء هذه البقرة فالمعجزة حاصلة به። ይሄ የእንስሳዋ አካል የተባለው የትኛውም አካል ቢሆን ሙዕጂዛው ይገኛል። وخرق العادة به كائن وقد كان معينا في نفس الأمر። በተጨባጭ የሆነ አካል የሚታወቅ አካል ነበረ፣ ግን ስሙን አልጠራውም አላህ። فلو كان في تعيينه لنا فائدة تعود علينا في أمر الدين أو الدنيا لبينه الله تعالى لنا። አንድ ጥቅም ቢኖረው ኑሮ የተመታው በዚህ አካል ነው ብሎ መግለጹ አላህ ይገልጸው ነበር፣ ስለማያስፈልግ ነው። ولكن أبهمه ولم يجئ من طريق صحيح عن معصوم بيانه فنحن نبهمه كما أبهمه الله ይላል። ይሄ ነው ቁርአን ጋር ሊኖረን የሚገባው አደብ። እሱ ሙብሃም አድርጎ የተወውን ነገር ሙብሃም አድርገን እናልፈዋለን ማለት ነው። እንግዲህ ታሪኩ ይሄ ነው ባጭሩ። ፋኢዳውም ይህንን ኢዕጃዝ ለማሳየት ነው። በሌላ በኩል ደግሞ አንድ አካባቢ ላይ የሆነ ሰው ሞቶ ከተገኘ የአካባቢው ሰዎች ተጠርጣሪ ይሆናሉ። በሸሪዓት አልኢስላም እሳ እንዴት ነው የሚለው አሕካም አልቀሳማ የሚባል አለ። ኩቱብ አልሐዲስ ላይ የመጣ አንድ ሰሐቢ በይሁዶች መንደር ሂዶ እንዳጋጣሚ ሞቶ ተገኘ። የሟች ቤተሰቦች መጥተው ረሱል ሰለላሁ ዐለይሂ ወሰለም ዘንድ ከሰሱ። ከዛ ይሁዶችን አስጠራቸውና እናንተ ናችሁ የገደላችሁ ሲሏቸው የለም አሉ። እንግዲያውስ ከእናንተ መካከል 50 ሰው በአላህ ስም አልገደልንም ብሎ ይማል ብሎ ሲሏቸው የሟች ወገን ምን አለ? አይማኑ ቀውሚን ኩፋር፣ የከሃዲያን ሰዎች መሐላ ነው ይሄ፣ እንዴት እንቀበላቸዋለን? እነሱ በውሸትም ቢሆን በአላህ ስም ለመማል ወደ ኋላ የሚሉ አይደሉም ይላል። ታዲያ እናንተ ማሉና እነሱ ናቸው የገደሉት ብላቸው 50 ሰው ከእናንተ ይማል አሏቸው። እኛም ባላየነው አንምልም አሉ። እንግዲያውስ የሟች ደም ከበይተል ማል ማለትም ከመንግስት ይከፈላል፣ ተከሳሾቹም ተከሳሽ መሆን አይችሉም ብለው ነው ሁክም የሰጡት። ይሄ ነው ሁክም አልቀሳማ የሚባለው ማለት ነው። ሌላው ከዚህ አያ የምንጠቀመው ትልቅ ቁም ነገር ምንድነው? ነስ ሲመጣ ከአላህ በኩል ወይም ከረሱል ሰለላሁ ዐለይሂ ወሰለም በኩል አንድ ሐዲስ ወይም ቁርአን ስናገኝ ጥያቄና ጭቅጭቅ ሳያበዙ ቀጥታ መቀበል ነው የሙእሚን። ምን ስለሆነ ነው? ለምንድን ነው? ጭቅጭቅ፣ ንትርክ ከኛ ፍልስፍና ጋር ካልተስማማ አንቀበልም ካልን አማኝነት አይገኝም። የኛ አስተሳሰብ የኛ ጭንቅላት የሚደርስበት ነገር ይኖራል። አንዳንድ ጊዜ ደግሞ ከአቅማችን በላይም ሊሆን ይችላል። ሸሪዓ ውስጥ ከአቅል ጋር የሚጋጭ ነገር የለም ይላሉ ሸይኹል እስላም ኢብኑ ተይሚያ።
ግን አቅል የማይደርስበት ነገር ይኖራል። የሰው አቅል እንደ አካሉ ሁሉ አቅመ ቢስ ነው፣ ደካማ ነው፣ የተወሰነ ነገር ነው የሚራመደው። ስለዚህ የሙእሚን ባህሪው ምንድነው? ወማ ካነ لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። አንድ ሙእሚንና ሙእምንት የሆነች ሴት አላህ አንድን ነገር ከፈረደ ከመቀበል ውጪ አማራጭ የላቸውም ይላል። ኢማም አት-ትርሚዚ የዘገቡት ሐዲስም እንደውም እዚህ ቦታ ላይ አለ። ትንሽ እስናዱ ምን ያህል እንደሆነ እርግጠኛ አይደለሁም። ምንድነው የሚለው? قال رسول الله صلى الله عليه وسلم لولا أن بني إسرائيل ምንድነው የሚለው? አፎን ቆይ ሐዲሱን የዚያን ለታ በኒ እስራኤሎች ኢንሻአላህ በሉ ሲባሉ ቶሎ ተቀብለው ቢሆን ኖሮ፣ አዎ እንደዚህ ነው የሚለው፣ لولا أن بني إسرائيل قالوا وإنا إن شاء الله لمهتدون ما أعطوا أبدا። ከመጀመሪያው ኢንሻአላህ ባይሉ ኖሮ አይሳካላቸው ነበር፣ አይሰጡም ነበር የጠየቁትን። ወኢና ኢንሻአላህ ለሙህተዱን ስላሉ ነው። ولولا أنهم اعترضوا بقرة من البقرة ولو أنهم اعترضوا بقرة من البقر فذبحوها لأجزأت عنهم። ማንኛውም እጃቸው የገባችን ከብት ይዘው ቢያርዱ ኖሮ ይበቃቸው ነበር። ولكن شددوا فشدد الله عليهم፣ ነገር አጠበቁ፣ አላህ Subhanahu Wa Ta'ala አጠበቀባቸው ይላል። አዎ ኢብኑ አቢ ሐቲም ናቸው ሐዲሱን የዘገቡት። وقال حديث غريب من هذا الوجه. قال ابن كثير وأحسن أحواله أن يكون من كلام أبي هريرة كما تقدم مثله عن الزهري. المهم إن شاء الله ማለትም ምን ያህል አስፈላጊ እንደሆነ እናያለን። ሌላም ቦታ ላይ ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله፣ ይህንን ነገር ነገ ሰራዋለሁ ብለህ ዝም አትበል፣ አላህ ቢሻ እንጂ አላህ ቢሻ የምትል ካልሆነ በስተቀር። አዎ አላህ ከሻው እሰራለሁ ኢንሻአላህ አደርጋለሁ ማለት ነው። አላህን መሺአ መዘንጋት የለብንም። እኛ ስለወሰን ያ ነገር ይሳካል ማለት አይደለም። ከተሳካም በረከት የሌለው ነው የሚሆነው። ከዛ በኋላ አጠቃላይ የበኒ እስራኤልን መድረቅረቅና ቀልባቸው እየባሰበት መምጣቱን ነገረን። قال ثم قست قلوبهم من بعد ذلك፣ ከዚያ በኋላ ቀልቦቻቸው ደረቁ። فهي كالحجارة፣ እነሱ ልክ እንደ ድንጋይ ናቸው። ድንጋይ የፈለገ ዝናብ ቢዘንብበት በላዩ ላይ ፈሶ ከታች ወዳለው ምድር ይሰርጋል እንጂ እሱ ላይ አንዳች ነገር ተጽዕኖ አያሳድርም። ወለው ሀጠለት ዐለይሃ አልአምጣሩ አልገዚራ። ለምንድነው ቀልባቸው የደረቀው? ሌላ ቁርአን አንቀጽ ላይ እንደሚናገረው ሁለት ነገር ነው የጠቀሰው። አንደኛው ቃል ኪዳን አፍራሽ በመሆናቸው ነው። فبما نقضهم ميثاقهم لعناهم وجعلنا قلوبهم قاسية ይላል። ቃል ኪዳናቸውን በማፍረሳቸው የተነሳ ረገምናቸው፣ ቀልቦቻቸውንም የደረቁ አደረግን ይላል። ሌላኛው ደግሞ ጊዜው እየረዘመ ሲመጣ ከወህዩ እየተዘናጉ መጡ። ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب فطال عليهم الأمد فقست قلوبهم። ጊዜው ተራዘመና ቀልቦቻቸው ደረቁ ይላል። ከምሽካተ ንቡዋ ወይም ከወህይ አስተምህሮት እየራቀ በመጣ ቁጥር ሰው እየደረቀ ይሄዳል። ስለዚህ በነብዩ ሰለላሁ ዐለይሂ ወሰለም ዘመን የነበሩት ሰሃቦችና ታቢዖች እንኳን እኩል አይደሉም። ولذلك قال رسول الله صلى الله عليه وسلم خير القرون قرني ثم الذين يلونهم ثم الذين يلونهم። ከክፍለ ዘመናት ህዝቦች ሁሉ በላጩ እኔ ጋር ያለው ነው፣ ከዚያም ቀጥሎ ያለው፣ ከዚያም ቀጥሎ ያለው ማለት ነው የገለጡት ማለት ነው። እና በእነኚህ ሁለት ምክንያቶችና ሌሎችም ምክንያቶች ሊኖሩ ይችላሉ የተነሳ እነኚህ ሰዎች ቀልባቸው ደረቀ ማለት ነው። ልክ እንደ ድንጋይ ወይም አው አሸዱ ቀስዋ፣ አው እዚህ ቦታ ላይ ተኽይር ልትሆን ትችላለች፣ ወይ እንደ ድንጋይ ወይ ከዛ በላይ፣ ወይንም ደግሞ አው ቢማዕና በል ናት፣ እንደ ድንጋይ ሆነ እንዳውም ይልቁንስ ከድንጋይም የበለጠ ደረቁ ማለት ነው።
ይሄ ነው እንደውም ደህና የሚመስለው ማዕናው። ለምን ቀጥሎ ያለው ድንጋዮች ቢደርቁም ለሰው የሚጠቅም ነገር ከውስጣቸው ይፈልቃል ማለት ነው። እነሱ ግን እንደዛ አይደሉም። ወኢነ من الحجارة لما يتفجر منه الأنهار፣ ከትላልቅ ተራራዎች ነው ትላልቅ ጅረቶች የሚፈልቁትና የሚፈነዱት። ወኢነ ሚንሃ ለማ የሸቀቁ ፈየኽሩጁ ምንሁ الماء፣ ተሰንጥቆ ደግሞ ምንጭ ውሃ የሚፈልቅለትም አለ ድንጋይ ሆኖ ማለት ነው። ወኢነ ሚንሃ ለማ የህብጡ من خشية الله። عجيب والله፣ አላህን ከመፍራት የተነሳ የሚምዘገዘጉ ድንጋዮችም አሉ አለ። እንዴት ማለት ነው? አሁን እንግዲህ ተራራዎች አካባቢ ላይ የሚኖሩ ድንጋዮች ድንገት ባልተጠበቀ ሁኔታ ተምዘግዝገው ሲወርዱ እናያለን። ይሄ እኛ የምንለው ቦታው ስላልተመቸው ወይም ደግሞ ስለተሸረሸረ ወዘተ እንላለን። ግን እነዚህ ድንጋዮች ሹዑር አላቸው፣ ስሜት አላቸው፣ አላህን የመፍራት ባህሪም አላቸው። ከመፍራታቸውም የተነሳ ካሉበት ቦታ ተምዘግዝገው ይወርዳሉ ይላል። አላህ ነው የኸለቀውን ፍጡር ባህሪ የሚያውቀው። አላ يعلم من خلق وهو اللطيف الخبير። وإن منها لما يهبط من خشية الله። እንግዲህ ድንጋዮች ብቻ ሳይሆኑ ማንኛውም ነገር ስሜት ሊኖረው ይችላል። ተራራዎችን አስመልክቶ አላህ በቁርአኑ ምንድን ነው ያለው? لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله ይላል። እኛ ይህንን ቁርአን በተራራ ላይ ብናወርደው ኑሮ በሰው ሆነ እንጂ አላህን ፈርቶ አላህን ከመፍራቱ የተነሳ ፍርክስክስ ብሎ ተሰነጣጥቆ ታዩት ነበረ። ሱብሃንአላህ ይላል። ሰማይና ምድር ተራራዎችም ጭምር ተስቢሕ እንደሚያደርጉም ይናገራል። تسبح له السماوات السبع والأرض ومن فيهن وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم። ሰማያትና ምድር ሰባቱ ሰማያትና ምድር በውስጣቸው ያሉ ነገሮችም ለአላህ ተስቢሕ ያደርጋሉ። ምንም ነገር የለም ለሱ ተስቢሕ የሚያደርግ ቢሆን እንጂ፣ ግን እናንተ የነሱን ተስቢሕ አትረዱም ማለት። ጀነባቱል ውጁድ የፍጥረት ዓለም ክፍሎች በአጠቃላይ ወደ አላህ ዙረው ተስቢሕ እያደረጉ ያሉ ናቸው። እዚህ መካከል አመፀኛ ሆኖ ትዕቢተኛ ሆኖ የሚስተዋለው ሰውና ጅን ነው ማለት ነው። እንደውም ብሶ ከድንጋይ በላይ የደረቀ እስከሚሆን ድረስ ማለት ነው። ይሄ ነው። አላህ ከእንዲህ አይነት ድርቅና ይጠብቀን። ቀጥሉ።
أفتطمعون أن يؤمنوا لكم وقد كان فريق منهم يسمعون كلام الله وقد كان فريق منهم يسمعون كلام الله ثم يحرفونه من بعد ما عقلوه وهم يعلمون. وإذا لقوا الذين آمنوا قالوا آمنا وإذا خلا بعضهم إلى بعض قالوا وتحدثونهم بما فتح الله قالوا وتحدثونهم بما فتح الله عليكم ليحاجوكم به عند ربكم أفلا تعقلون. أولا يعلمون أن الله يعلم ما يسرون وما يعلنون. ومنهم أميون لا يعلمون الكتاب إلا أماني وإن هم إلا يظنون.
للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا فويل لهم مما كتبت أيديهم وويل لهم مما يكسبون.
أفتطمعون ትጓጓላችሁን? أن يؤمنوا لكم እንዲያምኑላችሁ ትጓጓላችሁ? وقد كان فريق منهم يسمعون كلام الله ከነሱ የሆኑ ጀማዓዎች የነበሩ ሆነው እያለ የአላህን ንግግር የሚሰሙ ثم يحرفونه ከዚያ በኋላ የሚያጣምሙት من بعد ما عقلوه በትክክል ከተረዱት በኋላ وهم يعلمون እነሱ እያወቁ ማጥመማቸውን ወይም ደግሞ ማዛባታቸውን። وإذا لقوا الذين آمنوا አማኞችን ያገኙ ጊዜ قالوا آمنا እኛም አምነናል ይላሉ። وإذا خلا بعضهم إلى بعض ከፊሎቻቸው ወደ ከፊሎቻቸው ያገለሉ ጊዜ ደግሞ قالوا أتحدثونهم بما فتح الله عليكم አላህ በእናንተ ላይ የፈረደውን ነገር ትነግሯቸዋላችሁ እንዴ ለእነኚህ ሙስሊሞች? ሊዩሓጁኩም به عند ربكم ከጌታችሁ ዘንድ በእርሱ እንዲከራከሯችሁ፣ አፈላ ተዕቂሉን አትረዱም ይባባላሉ። አወላ ያዕለሙን አያውቁም እንደ እነኚህ ሰዎች አን አላህ ያዕለሙ ማ ዩሲሩን ምስጢር የሚያረጉትን ነገር አላህ የሚያውቅ መሆኑን ወማ ዩዕሊኑን የሚያውጁትንም የሚያውቅ መሆኑን አልተረዱም። ወሚንሁም ኡሚዩን ከነሱም መካከል መሀይማን አሉ። ላ ያዕለሙን አልኪታብ መጽሐፉን አያውቁትም ኢላ አማንየ ምኞት ካልሆነ በስተቀር። ወኢንሁም ኢላ የظኑን እነሱ የሚጠራጠሩ ወይም የሚገምቱ እንጂ ምንም አይደሉም። ፈወይሉ للذين يكتبون الكتاب بأيديهم በእጆቻቸው መጽሐፍን የሚጽፉቱ ሰዎች ወዮላቸው። ثم يقولون ከዛ በኋላ ደግሞ የሚሉ هذا من عند الله ይሄ ከአላህ በኩል የመጣ ነው ይላሉ። ليشتروا به ثمنا قليلا ትንሽን ዋጋ ሊሸምቱበት በመሻት። فويل لهم مما كتبت أيديهم እጆቻቸው ከጻፏቸው ወዮላቸው። ወወይሉ ለሁም مما يكسبون በዚያ ሰበብ ከሚያካብቱት ሀብትም ወዮላቸው ይላል። እንግዲህ እነዚህን አናቅጾች ደግሞ እስቲ እንመልከት። ሙእሚኖችን ነው አላህ Subhanahu Wa Ta'ala የእነኚህ ሰዎች ማመን ሩቅ መሆኑን ሩቅ የሆነበት ምክንያትም ምን እንደሆነ አንድ ባንድ እየዘረዘረ የሚነግረው። ሙእሚኖች እንግዲህ ሁሉም ሰው አምኖ ከጀሃነም እንዲድንና ጀነትን እንዲጎናጸፍ የነብዩ ተከታይ እንዲሆን በከፍተኛ ጉጉት ይጥሩ ነበር ለዲናቸው ማለት ነው። እና ያምናሉ ብላችሁ ትጓጓላችሁ ወይ? ሁጃ ይድረሳቸው ተብሎ እንጂ እነኚህ አያምኑም እንደማለት ነው። አፈተጥመዑነ አዩሃ አልሙእሚኑን አን ዩእሚኑ ለኩም አይ አን የንቃዱ ለኩም ቢጣዓቲ በታዛዥነት ወደ እናንተ ሊመጡና ያን ጠማማ መንገዳቸውን ሊተውት ታስባላችሁ ወይ? بعدما قست قلوبهم وصارت كالحجارة ቀልቦቻቸው ደርቀው እንደ ድንጋይ ወይም ከድንጋይ የበለጠ እንደሆኑት ከሆኑ በኋላ ማለት ነው። فهي كالحجارة ብሎ የለ ድንጋይ እንደማይረጥብ ሁሉ እነዚህም ወህይ ሰምተው አይረጥቡም ማለት ነው። ሱብሃንአላህ ካለፈው አያት ጋር ሲያያዝ ማለት ነው። እንኳን በነቢይ አማካኝነት በወህይ አማካኝነት ኸበር መጥቷል ተብሎ ተነግሯቸው ሊያምኑ ቀርቶ በቀጥታም እዚያው የአላህን ንግግር የሰሙ ሰዎች ነበሩ ይላል። وقد كان فريق منهم يسمعون كلام الله ثم يحرفونه ከዛ በኋላ ደግሞ ያን የአላህን ንግግር ያጣምሙታል። ሳይገባቸው ቀርቶ መስሏቸው اجتهاد خاطئ አይደለም፣ በትክክል ከተረዱት በኋላ ከስሜታቸው ጋር ስለሚሄድ ብቻ ስለማይሄድ ብቻ ነው የሚያጣምሙት። من بعد ما عقلوه ይላል። أي من بعد ما فهموه على الجلية። አንደኛ ትርጉሙን ያጣምማሉ፣ ከዛ በኋላ ደግሞ በተግባርም ይኸልፉታል። ومع هذا يخالفونه على بصيرة وهم يعلمون እያወቁ أنهم مخطئون فيما ذهبوا إليه من تحريفه وتأويله። የአላህን ንግግር ማጠማዘዛቸውና ማጣመማቸው ስህተት መሆኑን ገብቷቸው ሆነ ብለው የሚጠመዝዙ ሰዎች ናቸው ማለት ነው። كما قال تعالى في آية أخرى في سورة النساء من قالوا فبما نقضهم ميثاقهم لعناهم وجعلنا قلوبهم قاسية يحرفون الكلمة عن مواضعه። ቃል ኪዳናቸውን በማፍረሳቸው ሰበብ ረገምናቸው፣ ቀልቦቻቸውንም የደረቁ አደረግናቸው፣ የአላህን ንግግር ከቦታዎቹ ያዛባሉና ይላል። እና እነኚህ ሰዎች እምነት ከነሱ ይጠበቃል ወይ ማለት ነው። قال الله تعالى لنبيه ولمن معه من المؤمنين يؤيسهم منهم ተስፋ እያስቆረጣቸው ነው። أفتطمعون أن يؤمنوا لكم وقد كان فريق منهم يسمعون كلام الله። የአላህን ንግግር ይሰሙ ነበር ያለው እነዚህን ተውራትን የሰሙትን ሰዎች አይደለም። ቀጥታ ሙሳ ጋር ሂደው ጡሩ ሲና ላይ ቀጠሮ ተሰጥቷቸው የአላህን ንግግር ሰምተው እንደውም ካላየን ያሉ አሉ። ለን ኑእሚነ ለከ ሐታ ነራ አላህ ጀህራ አሉ። ከዛ በኋላ ፈአኸዘትሁም الصاعقة ይመጣል ይሄ እና በቀጥታ ከሰሙ በኋላ ነው ሲያጠማዝዙ የነበሩት ማለት ነው። قال محمد بن إسحاق فيما حدثني بعض أهل العلم أنهم قالوا لموسى يا موسى قد حيل بيننا وبين رؤية ربنا فأسمعنا كلامه حين يكلمك። ጌታችንን ማየት እንግዲህ ግርዶሽ ተደርጎብናል፣ ቢያንስ ንግግሩን አሰማን አሉ። فطلب ذلك موسى إلى ربه تبارك وتعالى فقال نعم። አላህን ጠየቁ። የአገሬ ሽማግሌዎች መስማት ይፈልጋሉ ብለው እሺ አላቸው። ሙርሁም فليتطهروا وليطهروا ثيابهم ويصوموا፣ ይጠሃሩ ልብሳቸውን ያጽዱና ጾሙም ይጹሙ፣ ከዛም ጡሩ ሲና ላይ ይምጡ አላቸው። እዛ ደርሰው ንግግሩን ከሰሙ በኋላ ሱጁድም ካደረጉ በኋላ ሲያዛቸው ሲከለክላቸው ከዛ በኋላ ካላየን አሉ። በዛ ሰበብ ደግሞ እንግዲህ አሳቅ ገጠማቸው። ሲመለሱ ደግሞ ፈለማ ጃአሁም ሐረፈ ፈሪቅ ምንሁም ማ አመረሁም ቢሂ፣ የተወሰኑ ሰዎች እዛው መካከል አዛብተዋል ነው የሚለው። ኢነላህ አመረኩም ቢከዛ ብለው ሙሳ ሲናገሩ አይ እኛም እዛ ነበርን እኮ አይደለም። ሱብሃንአላህ። እንግዲህ ከኢብኑ ኢስሐቅ ነው የተወራው ይሄ ተፍሲር። ሱጅ ደግሞ ያሉት የስመዑነ ከላም አላህ ማለት ተውራትን ራሷን ይሰሙ ነበር ማለት ነው፣ በዑለማዎቻቸው አማካኝነት በሙሳም አማካኝነት። አንድ ሰው የአላህን ንግግር ከሰማ በኋላ ቃመት ዐለይሂ الحجة ደርሶታል፣ ሁጃ ቆሞበታል። ولذلك قال تعالى وإن أحد من المشركين استجارك فأجره حتى يسمع كلام الله፣ የአላህን ቃል እስከሚሰማ ድረስ ነው። ለወላ ማመን አለማመን የሱ ነው። እነኚህ ሰዎች ሰምተዋል። ثم يحرفون من بعد ما عقلوا وهم يعلمون፣ እያወቁ ጥመት መሆኑንም ተረድተውት እንዲህ ያደረጉ ሰዎች አሁን ያምናሉ ብላችሁ ጉጉት አደረባችሁ ወይ? ተስፋ የሚጣልባቸው ሰዎች አይደሉም ነው።
لقوا الذين آمنوا قالوا آمنا ሙእሚኖች ጋራ የተገናኙ ጊዜ እኛም እኮ አምነናል ይላሉ። ምንድነው? በተናጠል ወዳጆቻቸውን ከሙእሚኖች እንግዲህ ያው ባልንጀራ ወይም ጎረቤት ሊኖራቸው ይችላል የሚነጋገሯቸው። እነሱ ጋር ሲገናኙ ምን ይላሉ? አመና ቢሳሂቢኩም ሙሐመድን ረሱልላህ ወላኪን ኢለይኩም ኻሳ። ይሄ እናንተ ሳሂብ የአላህ መልእክተኛ መሆኑን እኛ አምነንበታል፣ ግን መልእክተኝነቱ እኛን አይመለከትም፣ ለእናንተ ለአረቦች ነው። ይሄ የኡምዮች መልእክተኛ ነው፣ የዘላኖች። አሁንም ያው የክብር አባባል ነው፣ ይሄ አባባል ኩራት ነው። እኛ ግን ቁሉቡና ጉልፍ፣ ቀልቦቻችን በእውቀት የተሞሉ ናቸው ብለው ሲያበቁ እምቢ ይላሉ ማለት ነው። ከዛ ገለል ሲሉ ደግሞ ምን ይላሉ? እርስ በርሳቸው ይነጋገራሉ። ለምንድን ነው እናንተ ለነዚህ ለሙስሊሞች አላህ በእናንተ ላይ የፈረደውን የቅጣት ፍርድ ባለፈው ዘመን የተከሰተውን ለምን ተነግሯቸዋላችሁ? አቱሐዲሱነሁም ቢማ ፈተሐ አላሁ ዐለይኩም። ፈተሐ ማለት ሐከመ ማለት ነው። እንደዚህ ይመጣል። ፈፍተሕ በይነና ወበይነ ቀውሚና ቢልሐቅ ማለትም ፈሕኩም ማለት ነው። ፈፍተሕ በይኒ ወበይነሁም ፈትሐ ወነጅኒ ወመን መዕየ። ስለዚህ አላህ የፈረደባችሁ ማለት ነው። በእናንተ ላይ የፈረደውን እንግዲህ በኒ እስራኤል ቂረዳ የሆኑ አሉ፣ ዝንጀሮዎች፣ አሳማዎች፣ ሌላም ሌላም እንግዲህ የዑቁባ ቅጣት ተፈርዶባቸዋል። ልክ የተለያዩ ሙዕጂዛዎች ለነብያቸው እንደተሰጡና እነሱም ተጠቃሚዎች እንደነበሩ መንና ሰልዋ ኒዕማው እንደነበረው ሁሉ ዑቁባትም አልፏል። እነሱ የሚፈልጉት ግን ያ ኒዕማው፣ ከራማው፣ ሙዕጂዛው የተሰጠው ነገር እየተወራ በዛ ከሰው በላይ የተመረጡ መሆናቸው እየተነገረላቸው እንዲኖሩ ይፈልጋሉ። በጥፋታቸው ሰበብ ግን የተፈረደባቸው ነገር እንዲወራ አይፈልጉም ማለት ነው። ምንድነው? وقالوا نحن أبناء الله وأحباؤه قل فلم يعذبكم بذنوبكم بل أنتم بشر ممن خلق። እኛ የአላህ ወዳጆቹና ልጆቹ ነን አሉ። ታዲያ በወንጀላችሁ ሰበብ ሲቀጣችሁ የነበረው ለምንድን ነው? በጭራሽ ልጆቹ አይደላችሁም እናንተ እሱ ከኸለቃቸው ኸልቆች መካከል ሰዎች ናችሁ በላቸው ይላል። እና ለምን ትነግሯቸዋላችሁ አሉ። እዚህ ብቻ ቢቆምም አንድ ነገር ነው። ግን ከዛ አልፈው ሊዩሐጁኩም ቢሂ ዐንደ ረቢኩም እጌታችሁ ዘንድ እንዲከራከሯችሁ ነው ወይ? በተውራት የተነገረው ነብይ ይኸው ነው፣ ባይሆን ግን ለኡምዮች ነው የምትሉት አላህ ዘንድ ይሄንን አምነውልናል እኛም ሰምተናል ብለው እንዲከራከሯችሁ ነው ይላሉ። አላህ እንግዲህ እነሱ ካልተናገሩ እሱም ይሸወዳል ማለት ነው። ምንድነው ያሰቡት? አጂብ ነው። بما فتح الله أتحدثونهم بما فتح الله عليكم ليحاجوكم به عند ربكم أفلا تعقلون። አታውቁም ይሄንን ነገ አላህ ፊት ሊከራከሯችሁ እንደሚችሉ ይባባላሉ ማለት ነው። ወይ ደግሞ አመና የሚሉት በራሳቸው እምነት ነው። ነብዩና ቀብለ ነብይኩም ወኪታቡና ቀብለ ኪታቢኩም ፈነሕኑ ሙእሚኑን። የኛ ነብይ ከእናንተ ነብይ በፊት ነው፣ ኪታባችን ከኪታባችሁ በፊት ነው። ስለዚህ አማኞች ነን። እናንተ ናችሁ እምነትን አግኝታችሁ የማታውቁ፣ እስቲ ዛሬ እንግዲህ እናንተ እመኑ ይላሉ። ያም የክብር ነው። ግን የመጀመሪያው ተፍሲር ነው ትክክል የሚመስለው፣ ምክንያቱም አቱሐጁነሁም እያለ ነው። ወይ ደግሞ አመና የሚሉት በቀጥታ መጥተው ሲያበቁ በ group ተግተልትለው ይመጡና ሸሃዳ ያደርጉ ነበር ይሁዶች። አንድ ቀን ፈተሸው ውሸትነቱ ተረጋገጠ ይላሉ። ሰውን ለማጠራጠር የሚጠቀሙት ነገር ነው። ዛሬም ሊያደርጉት ይችላሉ። ይሄንን በቁርአን ተናግሯል። وقال الطائفة من أهل الكتاب آمنوا بالذي أنزل على الذين آمنوا وجه النهار። ከመጽሐፍ ባለቤቶች መካከል የሆነ አንድ ቡድን አለ። ምን አለ?
በእነዚያ ባመኑት ሰዎች ላይ በወረደው እምነት መጀመሪያ ላይ ጧት ማለት ነው ማለዳ እመኑበት። ወክፍሩ አኺረሁ የቀኑ መጨረሻ ላይ ደግሞ ሄዳችሁ ክፈሩ። አየነው ፈተሽነው ሰገን የማይረባ እምነት መሆኑን እናውቃለን፣ ድሮ ይሻለናል። እንዲህ ካደረጋችሁ በቋፍ ያሉ ሰዎች ከእናንተ ጋር ሊከፍሩ ይችላሉ። ውስጥ ያለውን ለማውጣት ነው ማለት ነው የሚመጡት። ወክፍሩ አኺረሁ ለዓለሁም የርጂዑን። ያው ዛሬም ይሄን ይጠቀሙታል። ገብተው ሲያበቁ ሙስሊም መስለው በኋላ ሌላ እንትን ያሳያል ማለት ነው። وكانوا يقولون إذا دخلوا المدينة نحن مسلمون ليعلموا خبر رسول الله صلى الله عليه وسلم። ወይ ደግሞ ሙስሊሞች ነን ብለው ሲያበቁ ተደብቀው መዲና ይገባሉ። እያንዳንዱ ሰው ስለማይታወቅ ለመሰለል የሚጠቀሙት የነበረ ነገር ነው ማለት ነው። ለአላህ ብሎ ሳይሆን ለሆነ ጥቅም ብለው ሙስሊም መስለው የሚንቀሳቀሱ ክፍሎች በየጊዜውም የሚኖሩ ናቸው። صلى وصام لأمر كان يقصده እንደተባለው ማለት ነው። فإذا رجعوا رجعوا إلى كفرهم ሲመለሱ ወደዛ ወደ ኩፍራቸው ይመለሳሉ ማለት ነው። ليحاجوكم عند ربكم بأنكم أخبرتموهم أن نبيكم مذكور في كتابهم ነብያቸው በኪታባቸው እንደተዘከረ እንዲናገሩ ትነግሯቸዋላችሁ ወይ እያሉ ነው። አወላ يعلمون አለ አላህ፣ እንደው እነኚህ ሰዎች አያውቁም ወይ? أن الله يعلم ما يسرون وما يعلنون አላህ በገሃድ የሚናገሩትንም ሆነ በድብቅ የተደበቀውን ነገር በእኩል ደረጃ የሚያውቅ መሆኑን አልተረዱም ወይ? የደበቁትንም እያጋለጠ ነው ያለው ቁርአን። በኪታባችሁ እንዲህ ይላል الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل يحل لهم الطيبات ويحرم عليهم الخبائث። አንድ በአንድ እየዘረዘረ ነው። ገሃድ የወጣውም ድብቅ የሆነውም ለአላህ በኩል እኩል ነው። የውመል ቂያማም ለሑጃ አላህ Subhanahu Wa Ta'ala የእነሱን information በሰሃባ አማካኝነት ማግኘት አያስፈልገውም። ይሄን አያውቁም ወይ? يعلم ما يسرون وما يعلنون لأنه لا تخفى عليه خافية ምንም ነገር የማትደበቀው ስለሆነ ማለት። ومنهم أميون አለ። እነሱ አረቦችን ኡምዮች ናችሁ፣ ነብያችሁም የኡምዮች ነብይ ነው። ኡምይ ማለት نسبة إلى الأم ወደ እናት አስጠግቶ ነው። ገና ከእናቱ ሆድ እንደወጣ ያለ ማለት ነው። ምንም አይነት ትምህርት ያልተማረ ከማ خلقه الله። ከነሱ መካከል እንደዚህ አይነት እንደው አህለል ኪታብ በሚል ስም ሁላቸውም ኪታብ የሚያውቁ አይምሰሏችሁ፣ ኡምዮችም አሉ እያለ ነው። የበለጠ አብራራው ደግሞ ላ يعلمون الكتاب አለ። ምንም የሚያውቁት ነገር የለም ስለ ኪታብ ኢላ አማኒይ ምኞት ብቻ ይመኛሉ። ምን እያሉ? نحن أهل الكتاب الأول فنحن أهل الجنة لن يدخل الجنة إلا من كان هودا أو نصارى። እኛ የመጀመሪያው ኪታብ ባለቤቶች ስለሆን የጀነት ሰዎች እኛ ነን። አላህ በዓለም ሰዎች ላይ አብልጦናል ወዶናልና አይቀጣንም የመሳሰለ ከንቱ ምኞት የጥሩ ሰው ልጅ ስለሆኑ ብቻ ጥሩ ማዕረግ ይገኛል የሚመስላቸው ሰዎች ማለት ነው። ይህ እንዲህ አይነቱ በሽታ ምናልባት አንዳንድ ሙስሊም ቤተሰቦች መካከልም ሊኖር ይችል ይሆናል። አዎ የዓሊም ልጅ የወልይ ልጅ ወልይ ነው የምናምን የባብ ልጅ ባብ ነው የዘንዶ ልጅ ዘንዶ እያሉ ይባላል። ሐናነይክ አላህ Subhanahu Wa Ta'ala እያንዳንዱ ሰው ኩሉ ነፍስ ቢማ ከሰበት ረሂና ነው ያለው እንጂ እንዲሁ በምኞት የሚገኝ አንዳችም ነገር የለም። እያንዳንዱ ሰው በሰራው ስራ ባመነው እምነት ነው ተሸለመም ተዋረደም። ግን እነዚህ ኡምዮች ዩጂዱን አልአማኒ ምኞትን ይችላሉ፣ በደንብ አድርጎ ይመኛሉ። አንዱ ማዕና ይሄ ነው። ወይ ደግሞ አማኒይ ማለት አካዚብ ማለት ነው። ومنهم أميون لا يعلمون الكتاب إلا أماني ማለት إلا أكاذيب ውሸት እንጂ ሌላ ነገር የማያውቁ አሉ። ኡምንያ የሚለው ቃል بمعنى الكذب ይመጣል በሉጋ ደረጃ።
ተኸሩስ الكلام وتخلق الكذب ውሸትን መፍጠር ማለት ነው። ومنه ما جاء عن عثمان أنه قال ما تغنيت ولا تمنيت ዘፍኛ አላውቅም ዋሽቼ አላውቅም አሉ ማለት። ስለዚህ ኢላ አማንያት ኢላ አካዚብ ነው። ወይ ደግሞ ኪታቡን በጥልቀት አያውቁትም ግን ማንበብ ይችላሉ። ኢላ አማንያ ማለት ኢላ ቂራአተ ማለት ነው። ተመና بمعنى قرأ ይመጣል። ومنه قوله تعالى وما أرسلنا من قبلك من نبي ولا رسول إلا إذا تمنى ألقى الشيطان في أمنيته. إذا تمنى ማለት إذا قرأ ማለት ነው። وعلى هذا قول الشاعر تمنى كتاب الله أول ليلة وأول ليله وآخره لاقى حمام المقادر. تمنى كتاب الله ማለት قرأ كتاب الله ማለት ነው። እንግዲህ ኡምይ ማለት የግድ የማያነብ ማለት ብቻ ላይሆን ይችላል ማለት ነው። በእርግጥ አዎ ኡምይ ማለት የማያነብ ነው። ከንባብ በስተቀር ምንም የማይገባውም ከኡምይነት የራቀ አይደለም። ያነባል ግን አይገባውም። لا يعلمون الكتاب إلا أمانية يعني إلا قراءة لا فهم عندهم ولا إيمان። ሶስት ማዕና ነው የሰጠሁት። እንግዲህ ልብ ካላችሁ ተፍሲሮቹ ላይ ያለውን ነው። ወኢንሁም ኢላ የظኑን እነሱ ግን የሚገምቱ እንጂ ምንም አይደሉም ማለት። የሚቀሩት ኪታብ ደግሞ ጥሩ ኪታብ ቢሆን ኖሮ የተወሰነ የተወሰነ እንኳን ይገባቸው ነበር። ቀድሞ ኪታቡ ራሱ ተሰርዞ ተደልዞ ተበርዞ የተለያዩ ነገሮች ተቀላቅለውበት ያለ ኪታብ ነው። ያንን ነው በቀጣዩ አያት የሚገልጸው። فويل للذين يكتبون الكتاب بأيديهم ለነዛ ኪታብን በእጃቸው የሚጽፉ ማለት ምንድነው? ከአላህ ወህይ ሳይንተራሱ ከራሳቸው ይጽፋሉ። ውሸት አማንያ አይደለም የሚችሉት አካዚብ። ثم يقولون هذا من عند الله ይሄ ከኛ የመጣ አይደለም ከአላህ በኩል ነው ይላሉ። ከሰው ፍላጎትና ስሜት ጋር በሚሄድ መልኩ ይጥፋሉ። ይሁዳ መጣፍ ሰልችቶ አያውቅም። ሊየሽተሩ به ثمنا قليلا ጥቂት ዋጋን ሊሸምቱበት ወይም ሊያገኙበት ዓለማዊ ጥቅምን ፍለጋ ነው ያንን ነገር የሚያደርጉት። فويل لهم مما كتبت أيديهم እጆቻቸው ከጻፉት ውሸት ወዮላቸው። ነገ የውመል ቂያማ እንዴት ይሆኑ ይሆን ረብል ዓለሚን ፊት ሲቀርቡ ማለት ነው። ወወይሉ ለሁም ሚማ የክሲቡን በዛ በጻፉት ነገር ከሚከስቡት ዱንያም ወዮላቸው። ጮሌ የሆኑ መስሏቸው ራሳቸውን ያሻሻሉ መስሏቸው ውሸትን እየዋሹ በአላህ ስም ለሰው ይቸበችባሉ፣ ዓለማዊ ጥቅም ያገኙበታል። هؤلاء صنف آخر من اليهود وهم الدعاة إلى الضلال بالزور والكذب على الله وأكل أموال الناس بالباطل. እንደዚህ ናቸው እንግዲህ የቢድዓ ሰዎችም በቀጥታ ከራሳቸው የሆነ ነገር ይጽፉና ከቁርአን ከሱና ጋር እንደማንም አጠማዘው ለማገናኘት ይሞክራሉ። የሌለ ነገር ማለት في الكتاب ولا في السنة ولا في آثار السلف الصالح አሁንም እዚህ ኡማ ውስጥ ያሉት ማለት ነው። ይጣጥፋሉ፣ ግን ያንን ነገር እንደማንም ሰው እንዲቀበለው ያደርጋሉ። ሊየሽተሩ به ثمنا قليلا والله በጣም አስፈሪ ነው። ኢብኑል ቀይም እንደሚሉት የይሁዳ ዑለማዎች የዚህ ኡማ ዱላሎች እነሱን ይመስላሉ ይላሉ። አዎ በሌላ በኩል ደግሞ ከመጽሐፍት ባለቤቶች የሚወሰድ አንዳችም መረጃ ወይም ደግሞ የዲን እንትን ሊኖር እንደማይገባው ያስተምረናል። ይሄ ለምን አስተማማኝ የሆነ ምንጭ አይደለም፣ ብዙ ተሰርዟል፣ ተደልዟል። ولذلك جاء عن عبد الله بن عباس رضي الله تعالى عنه أنه قال يا معشر المسلمين እናንተ ሙስሊም ህዝቦች ሆይ كيف تسألون أهل الكتاب عن شيء እንዴት ነው የመጽሐፍ ባለቤቶችን አንድ ነገር የምትጠይቋቸው? وكتاب الله الذي أنزله على نبيه أحدث أخبار الله አላህ በነብዩ ላይ ያወረደው ኪታብ አዲስ ትኩስ ከአላህ በኩል የመጣ ንግግር ነው።
تقرؤونه غضا لم يشب፣ fresh ወይም ትኩስ አዲስ ያልተበረዘ ሆኖ ታነቡታላችሁ። ምን ጭማሪ ያስፈልገዋል እስቲ? وقد حدثكم الله أن أهل الكتاب قد بدلوا كتاب الله وغيروه። አላህ ነግሯችኋል። የመጽሐፍ ባለቤቶች የአላህን ኪታብ ቀይረዋል፣ ለውጠዋል። وكتبوا بأيديهم الكتاب وقالوا هو من عند الله ليشتروا به ثمنا قليلا። እጆቻቸው መጽሐፎችን ጽፈው ሲያበቁ ከአላህ ነው የመጣው ብለዋል። ትንሽ ነገር ለመሸመት ነው። أفلا ينهاكم ما جاءكم من العلم عن مساءلتهم፣ ከአላህ በኩል የመጣላችሁ እውቀት እነሱን ከመጠየቅ አይከለክላችሁም ይላል። አሁን ዛሬ በሙስሊሙ ዓለም ራሱ በሁሉም የህይወት ዘርፍ መርጅዕ ሆኖ ያሉት እነሱ ናቸው። አላህ ከዚህ ያውጣን እንጂ ከዚህ አዘቅት ማለት ነው። በትንሽ ሙስተሻሮቹ እነሱ ሆኑ። ወላ ወላሂ ማ ረአይና ሚንሁም አሐደን ቀጥ ሰአለኩም አን الذي አንዘለሁ عليكم፣ አላህ በእናንተ ላይ ስላወረደው ነገር ከነሱ መካከል እናንተን የሚጠይቅ በጭራሽ አላየንም አለ። እስቲ ማንኛው አህለል ኪታብ ነው ቁርአን ምን ይላል ብሎ የሚጠይቀው? ምናልባትም ቁርአንን ካነበበ ቀዳዳ ለማግኘትና ለማጥቃት ሙስሊሙን የሚጠቀምበት ካልሆነ በስተቀር ማለት ነው። ከዛ ውጪ ምንም ነገር የለም። فالله عز وجل قد أغنانا عنهم፣ ከነሱ ራሳችንን አስችሎናል። እነሱ ራሳቸውም እንመለስ ወደ ኪታባችን ቢሉ እንኳ መመለስ በማይችሉ መልኩ ተሰርዞ ተበለሻሽቷል። የላቸውም ሰለፈን ሳሊሕ ይላል አንድ ተናጋሪ ይላል። ሰለፋቸው ራሱ ሰለፈን ጣሊሕ ነው ያላቸው፣ መርጃዓቸው የተበላሸ ነገር ነው ማለት ነው። ያንን እንድንገነዘብ ነው አላህ Subhanahu Wa Ta'ala ይህንን እየነገረን ያለው። እንግዲህ የዛሬው ደርሳችን بإذن الله عز وجل 8 ደቂቃ ቀንሰናል ብለው ነበር አቡ ሐይደር። አሁን ደግሞ ሌላ 7 ወይም 8 ደቂቃ ጨምረን አካክሰናል። እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.